ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ሪያዱ ሷሊሂን በኡስታዝ በአሩስ ሼህ አወል ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله أكرم مأمول، أمرنا بالتوبة ووعدنا بالقبول، والصلاة والسلام على المبعوث رحمة للعالمين سيدنا ونبينا محمد وعلى آله وأصحابه أجمعين. ውድ የተከበራችሁ የኪታብ ሪያዱ ሷሊሒን ፕሮግራም ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ እያልኩኝ ያለፈው ደርሳችን የጀመርነውን የከዓብ ኢብኑ ማሊክን ሐዲስ ዛሬም እንቀጥላለን። ዛሬው የሶስተኛ part ና የመጨረሻው ሲሆን ያው ታሪኩ እንደምታስታውሱት ከዕብ ኢብኑ ማሊክ ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉትን የተቡክ ዘመቻ ከእሳቸው ጋር ባለመሳተፉ እሱና ባልደረቦቹ ወይ ደግሞ ጓደኞቹ ሁለት ሰሃቢዎች ከእሱ ጋር ሶስት ይሆናሉ። ይህንን ዘመቻ ባለመሳተፋቸውና እንዲሁም ለምን ዘመቻውን አልተሳተፋችሁም ብሎ ሲጠየቁ እውነቱን በመናገራቸው የተጣለባቸው ማዕቀብ አለ ማለት ነው። ይህም ማዕቀብ ምንድነው? ሰዎች እንዳያናግሯቸው መዲና ውስጥ ያሉት ማለት ነው። ማንም ሰው እነኚህን ሰዎች ሰላምም እንዳይጠይቅ ሰላምታም እንዳይጠይቋቸው እንዳያናግሯቸው ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን አዛው ነበር ማለት ነው። ታዲያ ይላል ከዕብ ብኑ ማሊክ፣ ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ቅጣት በእኛ ላይ ከጣሉ ጀምሮ ቀናቶች ቀን ቀንን እየተፈራረቀ 40 ቀን ሆነን አለ። حتى إذا مضت 40 من الخمسين واستلبث الوحي إلى رسول رسول الله صلى الله عليه وسلم يأتيني. ታዲያ 40 ቀን ከሞላ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም አንድ መልእክተኛ ወደ እኔ ይልካሉ አለ። ይህ መልእክተኛ ይመጣና ምን ይለኛል? فقال إن رسول الله صلى الله عليه وسلم يأمرك أن تعتزل امرأتك. የአላህ መልእክተኛ እንዳሉ ከሚስትህ እንድትርቅ ያዙሃል፣ ከሚስትህ ጋር እንዳትገናኝ ብሎ ልከውኛል። ስለዚህ ይህንን ቃል ስማ ብሎ መልእክተኛው ወደ እኔ ያስተላልፋል አለ። ፈቁልቱ እኔም ስላልገባኝ መልእክተኛውን ጠየቅኩት አለ። ከነቢያችን ሰለላሁ ዐለይሂ ወሰለም ተልኮ የመጣውን መልእክተኛውን ጠየቅኩት አለ። ኡጠሊቁሃ አም ማዛ አፍዐል፣ እና ከሚስትህ እንድርቅ ታዝዣለሁ፣ ምን ላድርግ ልፍታትህን ብዬ ስጠይቀው ፈቃለ ላ በል እዕተዚልሃ ፈላ ተቅረበናሃ፣ መፍታትንስ አትፍታት፣ ነገር ግን እንዳትቀርባት ያኒ ግንኙነት ከሷ ጋር እንዳታደርግ ለማለት ተፈልጎ ነው። ወአርሰለ ኢላ ሳሒበየ ቢሚስሊ ዛሊክ፣ እነኛ ከኔ ጋር ያሉትን ሁለቱንም ሰሃቢዎችን እንደኔ አይነት መልእክት መጣላቸው አለ። فقلت لامرأتي الحقي بأهلك فكوني عندهم حتى يقضي الله في هذا الأمر. ታዲያ የነቢያችን ሰለላሁ ዐለይሂ ወሰለም መልእክት እኔ ጋር ሲመጣ ለሚስቴ ብያልኳት አለ። ቤተሰቦች ጋር ሂጂና ከነሱ ጋር ቆይ፣ አላህ ስብሓነሁ ወተዓላ ይሄንን የመጣውን ችግር አንድ ፍርድ እስኪሰጠኝ ድረስና ከዚህ ችግር እስክገላገል ድረስ ከቤተሰቦች ጋር ቆይ ብዬ ላኳት አለ። ታዲያ እኔ ይሄንን ሳደርግ አለ فجاءت امرأة هلال بن أمية رسول الله صلى الله عليه وسلم فقالت له. የሂላል ኢብን ኡመያ፣ ሂላል ኢብን ኡመያ ማለት ሁለት ሰሃቢዎች አሉ፣ ከሱ ጋር ሶስት ናቸው። ሰዎች እንዲያኮርፏቸው የታዘዙት ማለት ነው። ታዲያ ከዛ ከሁለቱ ሰዎች ውስጥ ሂላል የሚባል የእሱ ሚስት ወደ ነቢያችን ሰለላሁ ዐለይሂ ወሰለም ትመጣና ለነቢያችን አለቻቸው፣ يا رسول الله إن هلال بن أمية شيخ ضائع ليس له خادم فهل تكره أن أخدمه? ለሱም መልእክት ስለመጣለት ማለት ነው። ከሚስትህ ጋር እንዳትገናኝ ስለተባለ ሚስትየው መጣችና ነቢያችን ሰለላሁ ዐለይሂ ወሰለም መላለቻቸው፣ የአላህ መልእክተኛ ሆይ፣ ሂላል ሽማግሌ ነው፣ እሱን የሚያገለግል ሰው የለኝም፣ እኔ ብኻድመው ችግር አለውን ብላ ስትጠይቃቸው قال لا፣ ለመኻደሙ ችግር የለውም፣ ولكن لا يقربنك፣ ግን ያልተፈለገው እንዳይነካሽ እንዳይቀርብሽ ነው አሏት። فقالت እሷም አለች إنه والله ما به من حركة إلى شيء፣ እንደው የአላህ መልእክተኛ እሱ እኮ አደለም ከኔ ጋር ግንኙነት ለማድረግ እንቅስቃሴም የለውም። ووالله ما زال يبكي منذ كان من أمره ما كان إلى يومي هذا፣ ከዛን ቀን ጀምሮ ያኒ ከ40 ቀን ጀምሮ እስከ ዛሬ ድረስ ሰውየው ስራው ማልቀስ ብቻ ነው እስከ ዛሬ ድረስ። ስለዚህ ምንም እኔን የሚነካበትና የሚያስታውስ ነገር የለውም፣ ግን እሱ ጋር ሁኜ ብቻ እኻድመዋለሁ ስትላቸው ነቢዩ ሰለላሁ ዐለይሂ ወሰለም ፈቀዱለት አለ። ታዲያ ከዕብ ምን አለ? فقال لي بعض أهلي لو استأذنت رسول الله صلى الله عليه وسلم في امرأتك። ይሄ ነገር ሲሰማ አለ ከዕብ፣ አንዳንድ ከኔ ጋር ያሉት ቤተሰቦች እኔንም አሉኝ፣ አንተም ልክ እንደ ሂላል ሚስት አንተም ነቢያችንን ብታስፈቀዳቸውና ሚስትህን ወደ ቤተሰቦቿ ከምትልክ ካንተ ጋር ሆና ብትካድምህ ጥሩ አይሆንም ወይ ብለው ሲያማክሩኝ فقد أذن لامرأة هلال بن أمية أن تخدمه، فقلت لا أستأذن فيها رسول الله وما يدريني ماذا يقول رسول الله صلى الله عليه وسلم إذا استأذنته فيها وأنا رجل شاب። እኔ አልኩኝ ብዬ አልኳቸው አለ። ይህንን የሚያማክሩኝን ቤተሰቦቼን እኔ እንደ ሂላል ኢብን ኡመያ አልጠይቅም፣ እሱ ሽማግሌ ነው። እንደው ነቢያችን ሰለላሁ ዐለይሂ ወሰለም ሴትየዋ ሂላልን እንድትኻድም የፈቀዱት እኮ እሱ ሽማግሌ ስለሆነ ነው። እኔ ደግሞ ወጣት ነኝ። ሄጄ ነቢያችን ባስጠይቅ ያ ረሱላላህ ልክ እንደ ሂላል ኢብኑ ኡመያ ባለቤት የኔ ሚስት ከኔ ጋር ሆና ብትኻድመኝ ምን ይመስሎታል ብዬ ባማክረው ምን አውቃለሁ ለኔ የሚሰጠኝ መልስ፣ እኔ ከሰውየው ጋር ስለማልመሳሰል እኔ ወጣት ስለሆንኩኝ ሌላ መልስ ላገኝ ስለምችል አልጠይቅም ብዬ አልኳቸዋልና فلبثت بذلك 10 ليال። ይሄ ነገር ከሆነ በኋላ ከሚስቴም ጋር ሚስቴንም ወደ ቤተሰቦቿ ከሸኘኋት በኋላ ድጋሜ 10 ሌሊት ወይ ደግሞ 10 ቀንን ጨመርን አለ። فكمل لنا 50 ليلة حين نهي عن كلامنا። ታዲያ ከ40ው ጋር 10 ሲጨመር 50 ይሆንና ጠቅላላ ሰዎች ከኛ ጋር እንዳይነጋገሩ የተከለከልነው ቀናቶችና ሌሊቶች ሲቆጠሩ 50 ቀን ሆነ አለ። ثم صليت صلاة الفجر صباح 50 ليلة على ظهر بيت من بيوتنا። ልክ 50ኛው ቀን ሲሞላ አለ የዛን ቀን ማግስቱን የፈጅር ሰላት ቤቴ አካባቢ ላይ እየሰገድኩ ሳለ አለ فبين أنا جالس على الحال التي ذكر الله تعالى منا። አላህ በቁርአን ስለ وعلى الثلاثة الذين خلفوا ብሎ ስለ እነ ከዕብ ብኑ ማሊክ የእነሱን አሕዋል ተናግሮት ነበር። قد ضاقت علي نفسي وضاقت علي الأرض بما رحبت። በጣም ተጨንቀን ያለንበትንም አገር የት ነው ያለነው፣ አገራችን ውስጥ ነው ያለነው ወይስ ሌላ አገር ነው ያለነው ብለን ራሳችን እስከምንጠራጠር በጭንቅ ላይ እያለን በዚህ አህዋል እያለው አለ سمعت صوت صارخ أوفى على سلع يقول بأعلى صوته። ድንገት አንድ ድምፅ ሰማሁኝ አለ። ይሄ ድምፅ በጣም ጮክ ብሎ ይናገራል። يا كعب بن مالك أبشر፣ አንተ ከዕብ ሆይ አብሽር ተደሰት የሚል ድምፅ ሰማው። فخررت ساجدا وعرفت أنه قد جاء فرج። ታዲያ ይህን ድምፅ ስሰማ ከአላህ ስብሓንሁ ወተዓላ ግልግል መጣ። በቃ አሁንስማ አላህ ገላግሎኛል የሚል ነገር አወኩና ለአላህ ስብሓንሁ ወተዓላ ስጁድ ሽክር አደረግኩኝ። فآذن رسول الله صلى الله عليه وسلم بتوبة الله عز وجل علينا حين صلى صلاة الفجر። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም የዛን ቀን ለካ ሰላቱል ፈጅር ልክ ሰግደው ሲጨርሱ ለህዝቦቹ ነገሯቸው። ከእሳቸው ጋር ለሰገዱት ለሰሃቦቻቸው አላህ እነኚህን ሶስቱን ከዕብ ብኑ ማሊክ፣ ሂላል ብኑ ኡመያ የሚባሉትንና መራረት ብን ረቢዕ የሚባሉትን ሶስቱን ሰሃቢዎች አላህ ተውበታቸውን ተቀበላቸው። እውነት በመናገራቸው አላህ ስብሓነሁ ወተዓላ እነኚህን ሰዎች ተውባቸውን ተቀብሎ ታርቋቸዋል የሚል ለሰዎች ነግረው ነበር አለ። ፈዘሀበ الناس يبشروننا ይሄንን ነገር ሲሰሙ ታዲያ ሰዎች እኛን ይህን ነገር ሰምተው ሊያስደስቱን ወደኛ መጡ፣ እንኳን ደስ አላችሁ የሚለውን መልእክታቸውን ለማድረስ። ፈዘሀበ ቂበለ ሷሂበየ ሙበሸሩና ልክ ሰዎች ወደ እኔም እንደሚመጡ ሁሉ ወደ ጓደኞቼም ወደ ሁለቱ ሰዎች እየሄዱ እንኳን ደስ አላችሁ ይላሉ። وركض رجل إلي فرسا وسعى ساع من أسلم قبلي وأوفى على جبل فكان الصوت أسرع من الفرس። ግማሹ በፈረስ ግማሹ በእግሩ መምጣት የተጣደፈ ደግሞ ተራራ ላይ የወጣ ድምፁን ያሰማኛል። ተራራ ላይ ወጥቶ የሚያሰማ ወይ ደግሞ የሚናገረው ከባለፈረሱ ይቀድም ነበረ አለ። فلما جاءني الذي سمعت صوته يبشرني نزعت له ثوبي فكسوتهما إياه ببشرى والله ما أملك غيرهما يومئذ። እና ከመደሰቴ የተነሳ ይላል ከዓብ፣ ያኔ ተራራ ላይ ወጥቶ በድምፁ አብሽር ያ ከዓብ የሚለውን ቃል ያሰማኝን ሰው እኔ ጋር ሲመጣና ልክ ስገናኘው ከእሱ ጋር ስንገናኝ አለ ልብሴን አውልቄ፣ ሁለት ልብስ ነበረኝ፣ ከላይ ላይ አውልቄ ልብሴን ሰጠሁት ከደስታ። ሌላ ልብስም እንኳን አልነበረኝም። ግን واستعرت ثوبين فلبستهما وانطلقت أتأمم رسول الله صلى الله عليه وسلم يتلقاني الناس فوجا فوجا يهنئونني بالتوبة ويقولون لي لتهنك توبة الله عليك። ከሰዎች ልብስ ተበድሬ ይሄንን ከደስታ የተነሳ ልብሶችን አውልቄ ለዛ ሰው ከሰጠው በኋላ ከሰዎች ልብስ ተበድሬ ወይ ደግሞ ተውሼ ለብሼ መንገድ ጀመርኩኝ ነቢያችን ጋር ሰለላሁ ዐለይሂ ወሰለም ለመሄድ። ሰዎች መንገድ ላይ እያገኙኝ በጀማዓ በጀማዓ በቡድን በቡድን ሰዎች እያገኙ መንገድ ላይ እንኳን ደስ አለህ፣ ከተወለድክ ጊዜ ጀምሮ እስከ ዛሬ ድረስ እንደዚህ የሚያስደስት ነገር ተፈጥሮልህ አያውቁም እያሉ ሰዎች ያስደስቱኛል። حتى دخلت المسجد فإذا رسول الله صلى الله عليه وسلم جالس حوله الناس። እንደዚሁ እየሄድኩኝ መስጊድ ገባው። ልክ መስጊድ ሲገባ ነቢያችን ሰለላሁ ዐለይሂ ወሰለም ከሰሃቦች ጋር ቁጭ ብለው ተቀምጠው እያወሩ ነው። فقام طلحة بن عبيد الله رضي الله عنه يهرول حتى صافحني وهنأني والله ما قام رجل من المهاجرين غيره። ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ከነበሩት ሰዎች ውስጥ ጠልሐት ብኑ ዑበይድላህ የሚባለው ሰሃቢ ልክ እኔ ወደ መስጊድ መግባቴን ሲያይ ከሰዎቹ መሃል ተነስቶ ሮጦ መጣና ልክ በር ላይ ነው ስገባ አቀፈኝ፣ እንኳን ደስ አለህ ያለኝ። ታዲያ ከሙሃጅሮቹ ውስጥ ተነስቶ በዚህ ሁኔታ ያናገረኝ ማንም የለም። ፈካነ ከዕቡ ላ የንሳሃ ሊጠልሓ። ከዕብ ብኑ ማሊክ እቺን ውለታ ለጠልሐተ ብኑ ዑበይድላህ አይረሳላትም። ሁሌም ስለ ጠልሓ ሲነሳ እቺን ውለታ ያስታውስ ነበር፣ ይናገር ነበር አሉ። قال كعب فلما سلمت على رسول الله صلى الله عليه وسلم قال። ታዲያ መጥቼ ነቢያችን አጠገብ ደርሼ ሰላምታ ስጠይቃቸው ነቢያችን ሰለላሁ ዐለይሂ ወሰለም ፊታቸው በጣም እየበራ እንደዚህ አሉኝ፣ أبشر بخير يوم مر عليك፣ ተደሰት፣ እንኳን ደስ አለህ፣ ከተወለድክ ጊዜ ጀምሮ እንደዚህ አይነት ቀን አጋጥሞህ አያቅም ብሎ ሲሉኝ፣ فقلت له أمن عندك يا رسول الله أم من عند الله። ይህ አባባል እናትህ ከወለደች ጊዜ ጀምሮ እስከ ዛሬ ድረስ እንደዚህ የሚያስደስት ነገር አጋጥሞ አያውቅም ብለው የሚያስደስቱኝ ነገር ከእርሶ አጠገብ ነው ወይስ ከአላህ የመጣ መልእክት ነው ብዬ ስጠይቃቸው قال بل من عند الله عز وجل፣ ከኔ አይደለም፣ ይሄማ መልእክቱ የመጣው ከአላህ ዘንዳ ነው ብለው አሉኝ አለ። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ንግግር ሲናገሩ በጣም ደስታ የተሞሉና ፊታቸው እየበራ ነው ያናገሩኝ አለ። ከነቢያችን ሰለላሁ ዐለይሂ ወሰለም ባህሪ የተነሳ አለ وكان رسول الله صلى الله عليه وسلم إذا سر استنار وجهه حتى كأن وجهه قطعة قمر። ነቢያችን ከተደሰቱ ይላል ፊታቸው የጨረቃ ቁራጭ ይመስላል። በጣም ፊታቸው ከመብራት የተነሳ ጨረቃን ይመስሉ ነበር አለ። ወኩና ነዕሪፉ ذلك منه፣ እንደዚህ ከሆነ ፊታቸው በዚህ ሁኔታ ከበራ እሳቸው መደሰታቸውን እናቅ ነበር አሉ። ፈለማ ጀለስቱ በይነ የደይህ፣ ልክ መጥቼ ፊት ለፊታቸውም ስቀመጥ ብያልኳቸው ያ ረሱላላህ إن من توبتي أن أنخلع من مالي صدقة إلى الله وإلى رسوله፣ አላህ ይሄንን ተውበቴን ስለተቀበለኝ ከደስታዬ የተነሳ ካለኝ ከንብረቶቼ ሁሉ ከውስጥ ወጥቼ ንብረቴን ሁሉ ሰደቃ ባደርግ ምን ይመስሎታል ብዬ ስላቸው فقال رسول الله صلى الله عليه وسلم أمسك عليك بعض مالك فهو خير لك። እሳቸውም ሁሉንም ገንዘብህን ሰደቃ ከምታደርግ ከፈለክ ግማሹን ሰደቃ አድርግና ግማሹን ራስህ አጠገብህ አስቀረው አሉኝ፣ እሱ ይሻልሃል ብለው መከሩኝ አለ። ፈቁልቱ አልኳቸው إني أمسك سهمي الذي بخيبر፣ የኸይበርን ዘመቻ በምንሄድበት ሰዓት ያገኘሁት የተካፈለልኝ የዛን ቀን ያገኘሁት ስላለ እሱን ገንዘብ አስቀርቼ ሌላን ገንዘብ ሰደቃ አደርጋለሁ ብዬ አልኳቸው። فوالله ما علمت أحدا من المسلمين أبلاه الله تعالى في صدق الحديث منذ ذكرت ذلك لرسول الله صلى الله عليه وسلم أحسن مما أبلاني الله تعالى ይላል ከዕብ ብን ማሊክ። ከዚህ በፊት እንደኔ የተፈተነው እንዲሁም የፈተናው መጨረሻውም ጥሩ የሆነ እንደኔ ማንንም አልሰማውም። ያኔ ነቢያችን ጋር ሰለላሁ ዐለይሂ ወሰለም መጥቼ እውነት በመናገሬ ዛሬ አላህ እኔን አስደስቶኝ ተውበቴን ተቀብሎ የኔ ተውባ ከዛሬ ጀምሮ እስከ ቅያማ ሰዎች በቁርአን ውስጥ በማንበብ እንኳን የኔን ቂሳ የሚያስታውሱት መሆኑን አላህ ስብሓነሁ ወተዓላ ትልቅ ጸጋ ለኔ ውሎልኛል፣ ለማንም ያልዋለለት አለ። ወላሂ ማ ተዓመድቱ كذبة منذ قلت ذلك لرسول الله صلى الله عليه وسلم إلى يوم هذا። ታዲያ ይህ ሁሉ ጸጋ ይህ ሁሉ ነገር ያገኘሁት እውነት በመናገሬ ስለሆነ አለ። ይሄንን ንግግር ለነቢያችን ሰለላሁ ዐለይሂ ወሰለም ካልኳቸው ጊዜ ጀምሮ አንድም ቀን ውሸትን ተናግሬ አላቅም አለ። ምክንያቱም ምን አለ ከዓብ፣ አላህ በእውነት ነፃ ስላወጣኝ ካሁን በኋላ ያለ እውነት አልናገርም ብዬ ለነቢያችን ሰለላሁ ዐለይሂ ወሰለም ቃል ገብቼላቸው ነበር አለ። ታዲያ ከዛን ጊዜ ጀምሮ እስከ ዛሬ ድረስ ያለ እውነት ተናግሬ አላቅም። አላህን ወኢኒ ለአርጁ አን የሕፈዘኒ አላሁ ፊማ በቂ፣ የቀሩትን እድሜን ደግሞ አላህ እንዲጠብቀኝ፣ እውነት እንዲያናግረኝ፣ ከውሸት እንዲጠብቀኝ አላህን ተስፋ አደርጋለሁ አለና ቃለ ፈአንዘለ አላሁ ተዓላ፣ አላህ ታዲያ ስለኛ ተውባ እኛን ተውበታችንን እንደተቀበለ ሲናገር በቁርአኑ በሱረቱ ተውባ ምን አለ? ለቀድ ታበ አላሁ ዐለ ነቢይ ወልሙሃጅሪን ወልአንሳር والذين اتبعوه في ساعة العسرة من بعد ما كاد يزيغ قلوب فريق منهم ثم تاب عليهم إنه بهم رؤوف رحيم። አላህ ጀለ ጀላሉሁ ተውበትን ተቀበላቸው ወይ ደግሞ ጽናታቸውን ተቀበለላቸው። እነኛ ከነቢይም እንዲሁም ከሙሃጅሮችም ከአንሳሮችም ነቢይን ሰለላሁ ዐለይሂ ወሰለም የተከተሉትም እነኛ በተቡክ ዘመቻ በጣም ችግር ላይ እያሉ እንዲሁም አንዳንዶቹ ይህንን ዘመቻ ባንሳተፍ ብሎ በልባቸው እስካሰቡ ካሰቡ በኋላ አላህና ረሱሉን ሰለላሁ ዐለይሂ ወሰለም አስበልጠው በችግር ያንን ዘመቻ የተሳተፉትን ሰዎች አላህ ተውበታቸውንም ተቀበላቸው። ወዐለ ሰላሰቲ አለዚነ ኹልፉ፣ እነኛ ሶስትንም ሰዎችን ኹልፉ ማለት ሙናፊቃኖች፣ እነኛ ሙናፊቃኖች መጥተው እኛ የቀርንበት ገንዘብ አጥተን ነው ወይ ደግሞ ሳይመቸን ቀርቶ ነው ወይ ደግሞ ለቤተሰቦቻችን ተቸገረን ነው ብለው ውሸትን ተናግረው በውሸት ነቢያችን ሰለላሁ ዐለይሂ ወሰለም አምነዋቸው ኢስትግፋር ያደርጉላቸው የነበረው 80 ሰዎች ሙናፊቃኖች ካልናቸው እነኚህ ሶስቱ ቀርተው ነበር፣ እውነትን በመናገር ማለት ነው። እነኚህ የተቀሩትን ሶስቱንም አላህ ተውበታቸውንም ተቀበላቸው አለ። እንዴት? وعلى الثلاثة الذين خلفوا حتى إذا ضاقت عليهم الأرض بما رحبت፣ ምድር ሰፊ ሆና ሳለች ያሉበት ምድር ጠበበቻቸው። ወضاقت عليهم أنفسهم፣ እንዲሁም ልቦቻቸውን በጣም ጠቧቸው ነበር። ምክንያቱም አላህና ረሱሉ አላህ Subhanahu ነብዩ ሰለላሁ ዐለይሂ ወሰለም ቅጣት ስላወረዱባቸው እንዳታናግሯቸው ስላሉ በጣም ተጨንቀው ነበረ። ثم وظنوا أن لا ملجأ من الله إلا إليه ثم تاب عليهم ليتوبوا። እንዲሁም ተውባን እንዲያደርጉ አላህ ወፈቃቸዋል። እውነትን እንዲናገሩ አላህ ወፈቃቸውና እውነት ተናገሩ። እውነት በተናገሩት አላህ ተውበታቸውን ተቀበላቸው። إن الله هو التواب الرحيم። አላህ ወደሱ የሚጸጸቱ ተውባ የሚያደርጉትን ይሰማቸዋል፣ ይቀበላቸዋል አለ። ታዲያ በዚህ በከዕብ ብኑ ማሊክ ቂሳ ወይ ደግሞ ታሪክ ብዙ ነገሮችን መማር ይቻላል። ብዙ ነገሮችንም ማስተዋል እንችላለን። በሰማነው የምንጠቀመው ያድርገን። ነስአሉ ላህ ዐዘ ወጀለ አን ይወፍቀና ሊማ ዩሒቡሁ ወየርዳህ። የከዕብ ብኑ ማሊክ ታሪክ በዚህ ላይ ይጠናቀቃል። በሌላ ደርስ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ።